አንድ ጊዜ ላይ ቡድሃ ወደ አንድ አካባቢ ይሄዳል። እዛም ለትንሽ ቀን ለመቆየት ይወስናል። የዛ አካባቢ ሰዎችን ያንን ይሰማሉ። ከዛ የተለያዩ ስጦታዎችን ይዘው እሱን መጠየቅ ይጀምራሉ። ቡድሃም ስጦታዎችን ለድሆች ለማከፋፈል ነበር የሚቀበለው። የተለያዩ ነጋዴዎች፣ ባለሀብቶች እንዲሁም ንጉሶች ውድ ውድ የሆነ ስጦታ ይዘው ይመጣሉ። ቡድሃም አንድ እጁን እየዘረጋ ነበር የሚቀበላቸው። ታዲያ ሁሉም እንደዚህ እየሰጡ ባሉበት ሰዓት አንድ ሴት እጆቿን ወደ ኋላ አድርጋ ተሸማቃ ወደ ቡድሃ ትመጣለች። ቡድሃም ለምንድን ነው የተሸማቀቅሽው? እጅሽንስ ለምንድን ነው ወደ ኋላ ያደረግሽው ብሎ ይጠይቃል። ሴትዮዋም እኔ ድሃ ነኝ፣ ላንተ የምሰጠው ምንም አይነት ነገር የለኝም። Apple እየበላው ሳለ ያንተን ወደ እኛ አካባቢ መምጣት ሰማው። Apple ኡንም ሳልጨርሰው ግማሽ ላይ ነበር። ላንተ ምንም የምሰጠው ነገር ስለሌለኝ ይህን ግማሽ apple እሰጥሃለሁ፣ እንደምትቀበለኝ ተስፋ አደርጋለሁ ትለዋለች። ቡድሃም ይህን ግማሽ apple በሁለት እጁ ይቀበላታል። ይህንን ሲያዩ የነበሩት ንጉሶች፣ ነጋዴዎች እንዲሁም ባለሀብቶች ይገረማሉ። አንደኛው ንጉስ ተነስቶ ለቡድሃ የእኛን ውድ ስጦታዎች በአንድ እጅ ነበር ስትቀበል የነበረው፣ የዚህችን ሴት ግማሽ apple ግን በሁለት እጅ ተቀበልካት ለምን ብሎ ይጠይቀዋል። ቡድሃም አየህ አንተ ንጉስ ነህ፣ በገንዘብህም ስጦታ ገዝተህ መጥተሃል። እቺ ሴት ግን ያላት አንድ apple ነበረ፣ ከሱም የቀራትን ለእኔ ሰጠችኝ። ካሁን በኋላ ምንም አይኖራትም ማለት ነው ይለዋል። ከዚህም ታሪክ ወደ ራሳችን ሕይወት ስናመጣው ሰውን ለመርዳት ሀብታም እስክንሆን እንጠብቃለን። ሰውን ለመርዳት ከምንም በላይ ንጹህ ልብ ነው የሚያስፈልገው። አያችሁ ሰዎች፣ ሰውን ለመርዳት ሀብታም እስክንሆን የምንጠብቅ ከሆነ ሀብታም ስንሆን አንረዳም። አሁን ላይ ግን ባለን ነገር ሰውን መርዳት ልማዳችን ካደረግን ሀብታም ስንሆንም ልማድ ነውና ያሰብነው እናደርጋለን። ሰውን ለመርዳት ሰው መሆን ብቻ በቂ ነው። እናመሰግናለን። ራሳችሁን ጠብቁ።